ረመዳን መጣላችሁ፣ ሸህሩን ሙባረክ፣ የተባረከ ወር። አላሁ አክበር። ረመዳን መጣላችሁ፣ የተባረከ ወር። ረመዳን ሙባረክ ነው። በዚሁ አጋጣሚ ላይ ይባላል ዑለማዎቹ። ለዚህ ነው ኢብኑል ቀይም ረሕመቱላህ ዐለይህ ምን ይላሉ ሲናገሩ፣ ጥሩ ጓደኛ ከነፍስያ ይበልጣል አሉ። ጥሩ ጓደኛ ከነፍስያ ይበልጣል። ነፍስያ ወደ ስሜት ነው፣ ወደ መጥፎ ነገር። እዚች ጋ ናዛ ጋ መስጊድ ከመግሪብ እስከ ኢሻ ዳዕዋ አለ ሲባል አይ ቆይ ትንሽ ዞር ዞር ልበል፣ የሆነ ነገር ወደ ጫወታው ወደ ምኑ ነፍስያ ትገፋፋለች። ጥሩ ጓደኛስ ና እስቲ በይነ ልመግሪብ ወልኢሻ የሙሐደራ ፕሮግራም አለ፣ ኢዕቲካፍ ተቀምጠን ዚክር እናድርግ፣ ቁርአን እንቅራ፣ እስቲ መልካም ነገር እንስራ፣ ወላጆቻችን እንንከባከብ። ረመዳን ነው፣ ከዙሁር በኋላ እስከ አስር እስቲ አንድ ሁለት ሶስት ጁዝ ቁርአን እንቅራ። ናተራይ ደግሞ አስቀድመን አወል ሰልፍ ላይ ሆነን በነሻጣ እንስገድ። ከእፍጣር በኋላ በፍጥነት ና ወደ መስጊድ እንሂድ ብሎ የሚገፋፋህን ጓደኛ ማዘጋጀት ከአሁኑ ነው የሚጠበቅብን። አለዛ እንዳምነው ከሆነ ተራዊ በለና ብሎ ወደ ሌላ ቦታ አንተ ተራዊ ነይተህ ና ብሎ መንገድ አስቀይሶ ምን ብሎ ወስውሶ ነፍስያም አለች እሱም ተደምሮ ወደ ሌላ ቦታ ይዞ መሄድ ከሆነ ከሰርን አልከሰርን በዚህ ታላቅ ወር። ስለዚህ ጓደኛ መምረጥ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም عن أبي موسى عن النبي صلى الله عليه وسلم قال إنما مثل الجليس الصالح والجليس السوء كحامل المسك ونافخ الكير። የጥሩ ሰው ጓደኛ ምሳሌና የመጥፎ ሰው ጓደኛ ምሳሌ አሉ ልክ ሽቶ እንደተሸከመ እንደያዘና ወናፍ እንደሚነፋ ሰው ነው አሉ። ሽቶ የሚሸት ሰው መልካም መዓዛ ታገኝበታለህ። ወናፍ ሚነፋ ቢላ ምናምን የሚሰራ አለ አይደለ? በቆዳ እንዲሁ አቧራው ጭሱ ምኑ የሚመጣው ስራው ተንቆ ሳይሆን ግን እዛች ቦታ ላይ ብትሆን ጭስ ነው፣ አቧራ ነው፣ መጥፎ ነገር ነው የሚያገኘው። በዚህ መሰሉት። فحامل المسك ያሉ ሽቶ የተሸከመ ሽቶ የያዘ ሽቶ የሚሸት ሰው إما أن يخزيك ወይ ላንተ በስጦታ መልክ ይሰጠሃል፣ وإما أن تبتاع منه ወይ አንተ ከሱ ትገዛለህ፣ وإما أن تجد منه ريحا طيبا ወይንም ደግሞ ጥሩ ጠረን ከሱ ታገኛለህ። ኪሳራ የለው። አያችሁ፣ ወይ ሀድያ ይሰጥሃል፣ ይቀባሃል፣ ወይንም ደግሞ ገንዘብ ካለ ገዝተህ ትጠቀመዋለህ፣ ወይንም ደግሞ ምን አለ ሽታው እየሸተተ ጥሩ መዓዛ ነው የሚገኘው አሉ። የመጥፎ ሰው ጓደኛ ግን አሉ ونافخ الكير إما أن يحرق ثيابك ወይ ልብስን እሳቱ ይፈናጠርና መጥቶ ያቃጥልብሃል፣ وإما أن تجد ريحا خبيثة አለዛም መጥፎ ጢስ አንተ ላይ ይመጣብሃል። መጥፎ ጠረን የሚያስጠላ ነገር በአንተ ላይ ይመጣብሃል። የማን? የመጥፎ ሰው ጓደኛ። ስለዚህ ጓደኛችንን መምረጥ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሰሃቦቹ ነቢዩ ከሰዎች ሁሉ አላህ ያበለጣቸው ከነቢያቶች የበላይ ያደረጋቸው አላህ የመረጣቸው የወደዳቸው ነቢይ ስለሆኑ ሰሃቦች ከሳቸው ዙሪያ አይጠፉ ነበረ። አብዱላህ ብን ዑመር ምን ይላሉ ረዲየላሁ ዐንሁማ? ኩና ነኡዱ ሊረሱሊላህ ሰለላሁ ዐለይሂ ወሰለም ፊል መጅሊስ ልዋሂድ፣ እኛ እኮ በአንድ መቀመጫ አንድች ቦታ ላይ ነቢዩ ስ ሰለም ዘንድ ቁጭ ብለን እንቆጥር ነበረ። ለነቢዩ ስ ሰለም 100 መራ 100 ጊዜ እንቆጥር ነበረ። ምን ሲሉ? رب اغفر لي وتب علي إنك أنت التواب الرحيم፣ ጌታዬ ማረኝ፣ ምህረት ለግሰኝ፣ ተውበቴንም ተቀበለኝ፣ ተመለስ ተመለስ፣ يعني ተውበቴን ተቀበለኝ፣ إنك أنت التواب الرحيم። ነቢዩ ስ ሰለም 100 ጊዜ ምን ወንጀል ኖሮባቸው? الذي غفر الله ما تقدم من ذنبه وما تأخر የሆኑት ነቢይ ይህንን ያደርጉ ነበር። ስለዚህ ከነቢዩ ጋር በመቀመጣቸው ቢያንስ አብሮ ይላሉ ማለት ነው። ጥሩ ጓደኛ ጋር ኸይር ነው የሚገኘው። ስለዚህም ምንድን ነው ጥሩ ጓደኛን መምረጥ? ለምን ለተውባ እንድትንደረደር ያደርግሃል። አረ ሐቢቢ ይልሃል፣ እንደው አምና ስንት ነገር ተበላሸብን፣ አረ ተውባ እናድርግ፣ ይሄ ቅርብን እያለ ወደ ኸይር ነገር ያመጣሃል። አንደኛው ይሄ ነው። ሁለተኛው ተውባ አድርገን ተውበተን ነሱሓ ንጽድት ያለች ንጹህ የሆነ ወደ ወንጀል ማንመለስበት አላህን የምናስደስትበት ሸይጣን የሚከፋበትን ተውበት አድርገን ወደ አላህ መመለስ። ለምን አላህ ዝግጁ ነዋ። አላህ ይሄ ሁሉ አንድ ዓመት ሙሉ ጨፍረህ ዘለህ ዛሬ ትመጣለህ አይልም። አላህ እጁን ዘርግቶ ይቀበላል። ወንድሜ ሐቢቢ እህቴ፣ አላህ እጁን ዘርግቶ ይቀበልሻል። ስለዚህ ወደ አላህ ተመለሽ፣ ወደ አላህ ተመለስ። ተውባ እናድርግ፣ በአንድ ላይ ወደ አላህ እንመለስ። አላህ ይደሰትብናል።
አላህ ሐዲስ አልቁድስ ላይ አነስ ረዲየላሁ ዐንሁ ባስተላለፉት ሐዲስ ከአላህ መልእክተኛ ከነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ሰምቻለሁ። ምን ሲሉ? የቁሉ ቃለ አላሁ ተዓላ፣ ሐዲስ አልቁድስ ነው። የብነ አደም፣ አንተ የአደም ልጅ ወይ፣ ኢነከ ማ ደዓውተኒ ወረጀውተኒ ገፈርቱ ለከ አላ ማ ካነ ሚንከ ወላ ኡባሊ። አንተ እኔን ከለመንከኝ፣ ወደ እኔ ከተመለስ ከከጀልከኝ፣ ገፈርቱ ለከ፣ ለአንተ ምህረት እለግስሃለሁ፣ አላ ማ ካነ ሚንከ፣ አንተ ላይ ያለብን በአጠቃላይ፣ ወላ ኡባሊ፣ ምንም ሳይመስለኝ። የብነ አደም፣ አንተ የአደም ልጅ ወይ፣ ለው በለገት ዙኑቡከ አናነ ሰማ፣ ወንጀልህ የሰማይ ጣሪያ አድማስ ቢደርስ፣ ሱመ እስተግፈርተኒ፣ ከዛኝ ማረኝ ብለህ ብትመጣ ብትጠይቀኝ፣ ገፈርቱ ለከ፣ እምርልሃለሁ፣ ወላ ኡባሊ፣ ምንም ሳይመስለኝ። የብነ አደም፣ አንተ የአደም ልጅ ወይ፣ ኢነከ ለው አተይተኒ ቢቁራቢ ልአርድ ኸጣያ፣ ምድርን የሚሞላ ኃጢአት ወንጀል ይዘህ ብትመጣ፣ ሱመ ለቂተኒ ላ ቱሽሪኩ ቢ ሸይአን፣ ከዛም በእኔ ላይ ምንም ሳታጋራ ከተገናኘህ ከመጣ፣ ለአተይቱከ ቢቁራቢሃ መግፊራ፣ እኔ ደግሞ እሷን የሚሞላ ምህረት ይዤ እቀርባለሁ እመጣለሁ አለ። ይህ አላህ አያችሁ ለመማር ወንጀላችንን ሊያራግፍ እንዴት እንደተዘጋጀ። አላህ ደግሞ ይደሰታል እኮ አሉ ነቢ ስ ሰለም። ሱብሓነላህ፣ የሚደሰት ጌታ በምን? ባሪያው ሲመለስ። አንተ የሆነ ሰው እኮ አስከፍተኸው እንደ ይቅርታ አድርግልኝ ብትለው ለጊዜው ምን ይላል? እሺ ይልና የሆነ ጊዜ እያስታወሰ ምን ይላል? ቅሬታ ሊመጣበት ይችላል። አላህስ ስንመለስ ራሳችንን በድለን በእሱ ላይ እንኳን የበደል አይነት ትላልቅ ወንጀል ፈጽመን ብንመጣ፣ እንደው የእውነት ተውባ አድርገን ስንመጣ ምን የሚያደርግ ጌታ ነው? የሚደሰት ጌታ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ባስተላለፉት አንድ ሐዲስ ላይ እንደዚህ አሉ። ለላሁ አሸዱ ፈርሃን ቢተውበት አብዲሂ ሂነ የቱቡ ኢለይህ። አላህ እኮ በባሪያው ተውበት ወደ እሱ በሚመለስ ሰዓት እጅጉን በጣም ይደሰታል አሉ። ሱብሓነላህ፣ የሚደሰት ጌታ። ሚን አሐዲኩም፣ አንዳችሁ፣ ካነ አላ ራሂለቲሂ፣ በመጓጓዣ ላይ ሆኖ፣ ቢአርድን ፈላቲን፣ ለጥ ባለ ሜዳ ላይ በሚሄድበት ሰዓት ላይ፣ ፈንፈለተት ሚንሁ፣ ከሱ ጠፋችበት፣ ፈረጠጠችበት። ወአለይሃ ጠዓሙሁ ወሸራቡሁ፣ ሚጠጣው ሚበላው ምግቡ በአጠቃላይ እሷ ላይ ነው የጫነው። ፈአይሰ ሚንሃ፣ ከእሷ ተስፋ ቆረጠ። በቃ ሞት ከመጣብኝም እዚሁ ልሙት ብሎ ተስፋ ቆረጠ። ፈአታ ሸጀረተን፣ አንድ ዛፍ ላይ መጣና፣ ፈድጠጀዐ ፊ ظልሃ፣ በጥላዋ ላይ ጋደም አለ በጎኑ። ወቀድ አይሰ ሚን ራሂለቲሂ፣ ይህ ሰው በእርግጥም ከመጓጓዣው ተስፋ ቆርጧል፣ ሞት ከመጣብኝም እዚሁም ብሏል። ከዛ ነቢዩ ስ ሰለም ምን አሉ? ፈበይነማ ሁወ ከዛሊከ ኢዝ ሁወ ቢሃ ቃኢመተን ዐንደሁ፣ በዚህ ሁኔታ ባለበት ሰዓት ላይ እቺ ግመሉ ፊት ለፊት ቆማ ያገኛታል። ፈአኸዘ ቢኺጣሚሃ፣ ልጓማን ያዝ አደረገና ቶሎ፣ ሱመ ቃለ ሚን ሽደት ልፈርሒ፣ ከዛም በጣም ከመደሰት የተነሳ እንዲህ አለ። ምን? አላሁመ አንተ አብዲ፣ አላህ ወይ አንተ የኔ ባሪያ ነህ፣ ወአና ረቡክ፣ እኔ ደግሞ ጌታህ ነኝ አለ። አላህ ሱብሓነላህ። ቃሉ ኩፍር ነው፣ ቃሉ ኩፍር ነው። ነገር ግን ነቢ ስ ሰለም አላከፈሩትም። ምን አሉት? አኽጣ ሚን ሽደት ልፈርሕ፣ በጣም ከመደሰቱ የተነሳ ተሳሳተ አሉት እንጂ ሌላ ታፔላ አልለጠፉለትም። ምንድን ነው የተፈለገው ነጥቡ? አላህ ወደ እሱ ስትመለሱ ይህ ሰው ከተደሰተ የበለጠ እሱ በእናንተ ላይ ይደሰታል ነው። አያቸው። ታዲያ አላህ ከተደሰተብን እህቴ በቲክቶኩም በዩቱቡም በተለያዩ social media ላይ ሂጃብሽን አውልቀሽ ምደንሽ ምትጨፍሪ ተውባ አድርጊ፣ ወደ አላህ ተመለሽ። ኸይረኛ ወር እየመጣ ነው። ወደ አላህ ተመለሽ። ወንድሜም ወደ አላህ ተመለስ። እኛም ሁላችንም እንዲህ ስናገር ብዙ ጊዜ እኔ ንጹሕኛ አይደለም ሐቂቃ በምናገረው ንግግር ምናልባት አብረን ከተመለስን አብረን ከተስተካከልን በሚል እሳቤ እንጂ ወላሂ አላህ የሚያቅብኝ ብዙ ወንጀል አለ። አላህ ሰትሮልን ነው። የአላህ እዝነቱ መገለጫው ምን እንደሆነ ታውቃላችሁ? አላህ የባሪያውን ወንጀል መሰተሩ ነው። አሐዱ ሰለፍ ምን ይላሉ? ወንጀል የሚሸት ቢሆን ኖሮ እኔ ሰዎች አይጠጉኝም ነበር አሉ። አዎ አላህ ሰትሮልናል፣ ወላሂ ደብቆልናል። ስለዚህ ስለደበቀልን ምን እናድርግ? ወደሱ በደስታ እንመለስ። ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሁን፣ ሁላችሁም ወደ አላህ ተመለሱ እናንተ አማኞች በአጠቃላይ ትድኑ ዘንድ ይከጀላልና። ይህ ቁርአን የወረደው መዲና ከሄዱ በኋላ ነው። ሰሃቦች ቤት ንብረታቸውን ትተው ለአላህ ዲን ብለው ትተው ከሄዱ በኋላ አላህ وتوبوا إلى الله جميعا أيها المؤمنون لعلكم تفلحون አለ አላህ። ሱብሓነላህ። ታዲያ ስንት ወንጀል አለብን አላህ የሚያውቅብን። ስለዚህ ተውባ ከሁሉም ወንጀል ልንመለስ ይገባል። ሰው ከማታለልም ልንቆጠብ ይገባል። ሰው ማታለል ወላሂ ዱንያ ላይ ባዶ ያደርገናል፣ አኼራ ደግሞ በጣም ባዶ ያደርጋል። ዱንያም ጭንቀት ነው የሚያስወርሰው፣ አራዳነት አይደለም። አንዳንድ ሰው አራዳነት፣ ብልጥነት፣ ሰው ማታለሉ፣ የሆነ ነገር መሸወዱ ይሄ አይደለም። አራዳ ማለት በኢስላም ቋንቋ ዓሪፍ የሚባለው አራዳ ብልጥ ማለት الكيس من دان نفسه وعمل لما بعد الموت። ብልጥ ጮሌ ማለት አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ከሞት በኋላ ላለ አገሩ ስንቅ ያዘጋጀ፣ ነገ ቀብር አለብኝ ከምወዳቸው ወዳጆቼን ለያለው ቀብር እገባለሁ ብሎ ለዛሬ ዛሬ የተዘጋጀ ለነገ፣ ይሄ ነው ብልጥ ጮሌ ማለት አሉ። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ለቱአዱነ አልሑቁቀ ኢላ አህሊሃ የውመ አልቂያማ፣ የቅያማ ቀን የሰዎችን መብት ትመልሳላችሁ፣ የሰዎችን ሐቅ። ከረመዳን በፊት እስቲ የበደልኳቸው፣ ያስለቀስኳቸው፣ ሐቃቸው የወሰድኩባቸው ብለን ካሁኑ ለምን ያን ወር በነሻጣ በንጹህ ቀልብ ተቀብለን ለመጾም ከሰው እምባ ርቀን ለመጾም አሁኑ ዝግጅት ማድረግ። መብቶችን ትመልሳላችሁ የውመል ቂያማ አሉ። ሐታ ዩቃደ ሊሻት ልጀለሃኢ ሚነ ሻት ልቀርና አሉ። ረዋሁ ሙስሊም። ቀንድ ያላት ፍየል ቀንድ የሌላትን ዱንያ ላይ ወቅታ ከሆነ ነገ የውመል ቂያማ ቀንድ ያላት ቀንዷ ተወስዶ ቀንድ የሌላት ቀንድ ተሰስቷት ውጊያት ትባላለች። በእንስሳቶች መካከል አላህ ፍርድ ከሰጠ በፍትህ ከፈረደ በሰው ልጆች መካከልስ በዳዩም ተበዳዩም እኩል ይሆናል። ያለቀሰውም የሳቀው እኩል ይሆናል። አማኙም ከሃዲው እኩል ይሆናል። ላ በጭራሽ። አላህ በፍርድ በፍትህ የሚፈርድበት ቀን አለ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም አባ ሁሬራ ባስተላሉት ሐዲስ ምን አሉ? መን ካነት ዐንደሁ መዝለመቱን ሊአኺህ አሉ። እሱ ዘንድ የወንድሙ በደል ያለበት ወንድሙን ሚን ዕርድህ ከክብሩ አው ሚን ሸይን ወይ በሆነች ነገር የበደለ ያስቀየመ ካለ ፈልየተሐለልሁ ሚንሁ ልየውም ዛሬ ያስተካክል፣ ይፍቀድ፣ ሐላል ያድርግ፣ ያመቻች። ቀብለ አላ የኩነ ዲናሩን ወላ ዲርሃም ብርም ወርቅ የሌለበት ቀን ከመምጣቱ በፊት ዛሬ ያስተካክል። إن كان له عمل صالح መልካም ስራ ካለው أخذ منه بقدر مظلمته በበደለው ልክ መልካም ስራው ይወሰድበታል። وإن لم يكن له حسنات ነገር ግን መልካም ስራ ከሌለው አሉ أخذ من سيئات صاحبه ከጓደኛው ኃጢአት ይወሰድና ከበደለው ሰው ማለት ነው። فحمل عليه እሱ ላይ ይጫንበታል። ኪሳራ ነው። ስለዚህ ከረመዳን በፊት በዚህ መልኩ ለምን ከተባለ ይህ ረመዳን ወር ዑለማዎቹ ሲተነትኑት ምን አሉ? 12 ወር ነው አይደል? አንድ ዓመት። የነቢዩላህ ያዕቁብ ልጅ ስንት ናቸው? 12 ናቸው። 11ዱ እነማን ናቸው? አንዱስ ማን ነው? አንዱ ማን ነው? ዩሱፍ። ዩሱፍና ሌሎቹ እኩል ናቸው? ወንድሞቹ በድለውታል አይደል? አዎ። በ11 ወር ያበላሸነውን ነገር ይላሉ ዑለማዎች የምናስተካክልበት የሚያጥበን ትልቅ እድል ፉርሳ ነው። ይህን እድል ልንጠቀም ይገባል። ዩሱፍ ዓለይሂ ሰላም ወንድሞቹ እንደዛ በድለውት ምን ብለው ቻይ ነው አውፋለ እንዳይጨነቁም ላ ተስሪበ ዓለይኩም ልየውም ነው ያላቸው። ዛሬ በእናንተ ላይ ወቀሳ የለባችሁም እኮ ነው ያላቸው። ረመዳን እንደዛው ያጥባል ዝግጅት አድርጋችሁ ከተቀበላችሁ ከያዛችሁት። ስለዚህ ይህ ትልቅ ወር እንደዚህ የተነጋገርንበት ወር ምን አይነት ወር ነው? ተውባ እናድርግ ወደ አላህ እንመለስ የተባለ ወር ምን አይነት ነው? ደረጃውን እናውቃለን? ወላሂ ደረጃው ልዩ ነው። ደረጃው ልዩ ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አባ ሁረይራ ሲናገሩ ምን አሉ? ለማ ሐደረ ረመዳን ረመዳን የቀረበ ጊዜ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉ ነበር? ቀድ ጃአኩም ረመዳን ረመዳን መጣላችሁ፣ شهر مبارك የተባረከ ወር። አላሁ አክበር። ሰሃቦቻቸውን ያስደስቱ ያነሳሱ ነበረ። ረመዳን መጣላችሁ የተባረከ ወር። ረመዳን ሙባረክ ነው። በዚሁ አጋጣሚ ላይ ይባላል ዑለማዎቹ ረመዳን ሙባረክ ነው እንጂ ረመዳን ከሪም አይደለም። ረመዳን ሙባረክ የደስታ ቃል ስትገላለጽ ረመዳን ሙባረክ ነው። قد جاءكم رمضان ረመዳን መጣላችሁ፣ شهر مبارك የተባረከ ወር፣ افترض الله عليكم صيامه አላህ በእናንተ ላይ ጾሙን ግዴታ ያደረገባችሁ፣ تفتح فيه أبواب الجنة በዚህ ወር የጀነት በሮች ይከፋፈታሉ። وتغلق فيه أبواب الجحيم በዚህ ወር የጀሃነም በሮች ይዘጋሉ። وتغل فيه الشياطين ሸይጣኖችም ጥፍር ተደርገው ይታሰራሉ። فيه በዚች ወር ላይ ليلة አንድች ሌሊት አለች፣ خير من ألف شهر ከ1000 ወር የበለጠች፣ من حرم خيرها የእሷን መልካም ነገር ኸይር ነገር የተነፈገ فقد حرم በእርግጥም ኸይር ነገርን በአጠቃላይ የተነፈገ ሰው ማለት ይሄ ነው። እድለቢስ ማለት ይሄ ነው። ያችን ኸይር ነገር የተነፈገ ማንን? ለይለተል ቀድር ያለባት ወር ናት፣ ተዘጋጁላት እያሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ያነቃቁ ነበሩ። ወላሂ ረመዳን ላይ መገኘት ትልቅ ፉርሳ ነው። አላህ ከሚገኙት አላህ ያድርገን። እስቲ አምና ከኛ ጋር ስንት ወንድሞች ነበሩ? ስንት እህቶች ነበሩ? ስንት እናቶች፣ ስንት አባቶች ነበሩ? አብረውን የጾሙ ዛሬ ቀብር ላይ ያሉ፣ ቀብር የገቡ የሉ? አብረውን የጾሙ የሸኘናቸው የሉ? ታዲያ ማግኘት ቀላል አይደለም። ወላሂ በረመዳን ውስጥ መገኘት ራሱ ትልቅ ደረጃ አለው ላወቀው ለተጠቀመለት። አንድ ታሪክ ልንገራችሁ። ጠልሃ ኢብኑ ዑበይድላህ የሚባሉ ታላቁ ሰሓባ የነቢዩ ደረሳ ናቸው። አንድችን ታሪክ እንዲህ ብሎ ይነግሩናል። أن رجلين قدما على رسول الله صلى الله عليه وسلم ሁለት ሰዎች ወደ ነቢዩ ዓለይሂ ሰላቱ ወሰላም መጡ። وكان إسلامهما جميعا እስልምናቸውን በአንድ ላይ ነበር የተቀበሉት። መጥተው ሸሃዳ ያዙ ሁለቱም ሰዎች አሉ። ከየመን አካባቢ ነበር የመጡት ይባላል። وكان أحدهما ታሪኳን በደንብ አዳምጡኝ። وكان أحدهما አንዳቸው ከሁለቱ አንደኛው أشد اجتهادا من صاحبه ከጓደኛው በጣም ብርቱ ነበረ በኢባዳ። فغزا المجتهد ይሄ ጠንካራ የነበረው የአላህ ባሪያ ሰሃባው ጂሃድ في سبيل الله ወጣ። ከሁለቱ አንደኛው ማለት ነው። فاستشهد ሸሂድ ሆነ እንደወጣ በቃ በአላህ መንገድ ለአላህ ዲን ሲል ተሰዋ። ثم مكث الآخر بعده سنة አንደኛው ከሱ በኋላ አንድ ዓመት ዱንያ ላይ ቆየ። ثم توفي ሞት አይቀርምና ይሄም ሞተ ሁለተኛው። قال طلحة ጠልሃ እንግዲህ ታሪኩን ከዚህ ጀምራል። فرأيت فيما يرى النائم መናም ሰው የተኛ ሰው እንቅልፍ ላይ የተኛ ሰው የሚመለከተውን ነገር ተመለከትኩኝ አለ በመናሙ በህልሙ። كأني عند باب الجنة ልክ እኔ የጀነት በር ላይ ያለው ይመስላል። إذ أنا بهما وقد خرج الخارج من الجنة እኔ እዛው ባለሁበት ከነሱ ጋር ከጀነት አንድ የሚወጣ ሰው ወጣ። فأذن للذي توفي الآخر منهما መጨረሻ የሞተው አንድ ዓመት ቆይተው በጂሃድ የሞተው ሳይሆን normal አሟሟት የሞተው መጨረሻ የሞተው ና አንተ ጀነት ግባ ብሎ ቅድሚያ አስገባዋል። ከዛ በኋላም አሁንም መጣ። فأذن للذي استشهد ሸሂድ ለሆነውም ደግሞ ና አንተም ደግሞ ቀጥለ ግባ አለው። ثم رجع إلي ከዛም ወደ እኔ ተመለሰ። ارجع ተመለሰ فإنه لم يأن لك بعد ከነሱ በኋላ ለአንተ አሁን ጊዜ አይደለም አልተፈቀደም፣ አሁን ጊዜ አይደለም ተባልኩኛ። فأصبح طلحة ጠልሃ ነጋ ጠዋት ተነሳ ከእንቅልፉ። يحدث به الناس ለሰዎች ይህንን ህልም መናገር ጀመረ። ሰሃቦቹ በአጠቃላይ እነዚህን ሁለት ሰዎች ስለሚያውቁ فعجبوا لذلك በዚህ ነገር በጣም ተገረሙ። فبلغ ذلك رسول الله صلى الله عليه وسلم ይህ ወሬ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ደረሰ። فقال የአላህ መልእክተኛ ይህን ሲሰሙ ምን አሉ? من أي ذلك تعجبون በምንድን ነው የምትደነቁት የምትገረሙት አሉ። የሚያስደንቃችሁ ምንድን ነው? قالوا يا رسول الله ኧረ አንቱ የአላህ መልእክተኛ ወይ هذا كان أشد اجتهادا ይሄ በጣም ታጋይ ነበረ። ثم استشهد في سبيل الله በአላህ መንገድ ጂሃድ في سبيل الله ወጥቶ ሸሂድ ሆነ። ودخل هذا الجنة قبله ይሄ ከሱ ኋላ የሞተው ደግሞ ቀድሞ ጀነት ገባ። ይሄ እንዴት አያስገርምም አሏቸው ሰሃቦችን አሏቸው የነቢዩ ሰሃቦች ለነቢዩ ሰለላሁ ዐለይሂ ወሰለም።
የዚህ ጊዜ አላህ መልእክተኛ ነቢ ስ ሰለም ምን አሉ? أليس قد مكث هذا بعده سنة፣ ይህ ሰው ከሱ በኋላ አንድ ዓመት ዱንያ ላይ አልቆየም እንዴ? قالوا بلى፣ እንዴት አቆይተዋል። وأدرك رمضان فصامه፣ ረመዳንን አግኝቶ አልጾምም እንዴ? قالوا بلى፣ እንዴት ጾሞታል እንጂ። وصلى كذا وكذا سجدة في السنة፣ በአንድ ዓመት ውስጥ ይሄን የሚያክል ሰላት ስጁድ ሩኩ አላደረገም አልሰገደም እንዴ? قالوا بلى፣ እንዴታ ሰግዷል እንጂ አንቱ የአላህ መልእክተኛ። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ አሉ፣ فلما بينهما أبعد ما بين السماء والأرض፣ በእነዚህ ሰዎች መካከል የሰማይና የምድር ልዩነት አለ። وأدرك رمضان فصامه፣ ረመዳንን አግኝቶ እኮ ጾሞታል አሉ። ወንድሜ ረመዳን ውስጥ መገኘት ቀላል ነገር አይደለም። ወላሂ ትልቅ ፉርሳ ነው። ለዚህ ነው ኢብኑል ጀውዚ رحمة الله عليه ምን ይላሉ? تالله በአላህ ይሁንብኝ፣ لو قيل لأهل القبور ለቀብር ባልተቤቶች ቢባሉ تمنوا እስቲ ተመኙ ቢባሉ لتمنوا يوما من رمضان ከረመዳን አንድ ቀን ይመኙ ነበር አሉ። ሱብሓነላህ። የቀብር ሰዎች ቢጠየቁ እስቲ ተመኙ ምን ትፈልጋላችሁ ቢባሉ ከረመዳን አንድ ቀን ብናገኝ ይላሉ። ያ አላህ ሰዎች ሁሌም እንቅልፍ ላይ ናቸው ይላሉ አልይ። መቼ ነው የሚነቁት? ቀብር የገቡ ጊዜ የዛኔ ነው የሚባንኑት አሉ አልይ። ሁሉም አንቀላፍተዋል። መቼ ይነቃል? ቀብር ሲገባ። ስለዚህ አላህ የሰጠንን ፉርሳ እድል እንጠቀም። በምን አንደኛም ይሄ ሻዕባን ወር ትልቅ ፉርሳ፣ ትልቅ እድል፣ ትልቅ ኸይር ያለበት ወር ነው። ወላሂ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ላይ ሲናገሩ ትልቅ ደረጃ እንዳለው ሲጠቁሙን ይሄ የሻዕባን ወር ሆነም በአጠቃላይ አላህ ስብሓነሁ ወተዓላ የሚያመጣቸው ትልልቅ ስጦታዎች መጠቀም እንዳለብን ሲጠቁሙን እንዲህ አሉ። ኢማሙ ጠበሪ የዘገቡት من حديث محمد بن مسلمة الأنصاري رضي الله عنه قال قال رسول الله صلى الله عليه وسلم إن لربكم في أيام دهركم نفحات ለጌታችሁ እኮ ከዘመናችሁ ከሰጣችሁ ዘመን ለእናንተ የሚሰጣችሁ ስጦታ ቀናቶች አሉት። فتعرضوا لها ለእሷም ተዘጋጁላት። لعله أن يصيبكم نفحات منها ምናልባት ከዚህ ስጦታ ሊያገኛችሁ ይችላል። فلا تشقون بعدها أبدا ምናልባት ከዚህ በኋላ ይህን ካገኛችሁ መቼም ዕድለቢስ ላትሆኑ ትችላላችሁ። ፈዳኢል ነው ሰነዱ ላይ ይላሉ አንዳንድ ዑለማዎች ድክመት አለበት ይላሉ ሐዲሱ። ግን አላህ የሚሰጠን እድሎች ፉርሳዎች አሉ። ሻዕባን ትልቅ ፉርሳ አለው። ስራዎች ወደ አላህ ምን የሚሉበት የሚሄዱበት ነው ከተባለ ታዲያ ይህን ወር ትልቅ ደረጃ ያለው ወር እኛ ዘንድ ታዲያ እንዴት ቀላል ሆነ? እንዴት ቀላል ሆነ? እንዴት እንደ ቀላል እንመለከተዋለን? ልንጠቀምበት ቦታ ልንሰጠው የሚገባ ታላቅ ወር ነው። ለምን ከተባለ ጾም እኮ አላህ ወደ ራሱ ያስጠጋው ትልቁ ዒባዳ ክፍል ነው አይደል? የአላህ መልእክተኛ ነቢ ስ ሰለም ምን አሉ? ኩሉ አመል እብኒ አደም አላህ ነው ያለው። ቃል አላህ አላህ አለ አሉ። ሐዲስ አልቁስ ነው። ኩሉ አመል እብኒ አደም ለሁ የአደም ልጅ ስራው በአጠቃላይ ለራሱ ነው። ኢላ ስያም ጾም ሲቀር ፈኢነሁ ሊ እሱ የኔ ነው። ወአነ አጅዚ ብሂ እኔ ነኝ ምንዳው የምሰጠው። ወስያሙ ጁነቱን ጾም ማለት ጋሻ ነው። ልክ የጦር ጋሻ ይዘህ ከጦር ከተለያየ ከቀስት ከምን እንደምትከላከለው ጾምም ከጀሃነም እሳት መከላከያ ጋሻ ነው። ወኢዛ ካነ የውሙ ሰውሚ አሐዲኩም አሉ። አያችሁ የጾማችሁ ቀን ላይ ጾመኛ በምትሆኑበት ሰዓት ላይ ፈላ የርፉስ ወላ የስኸብ፣ ረፈስ፣ የውድቅ ንግግር፣ ስሜት ቀስቃሽ የመሳሰሉት አይጩ ምን አይበላሉ። ፈኢን ሳበሁ አሐዱን አረ እንደውም አንዱ ሰው እንኳን ከተሳደበው አው ቃተለሁ ወይ ሊጋደለው ሊጣለው ከመጣ ፈልየቁል ኢኒ ምሩኡን ሳኢም እኔ ጾመኛ ነኝ ይበል። ለምን ጾም አደብ የምትማሩበት ነውና አሁን አደብ ይዛችሁ ሂዱ ነው እኮ መልእክቱ። በቃ አሁን ባላችሁ አጋጣሚ ዛሬ መማር፣ ዛሬ ሰብረኛውን፣ ዛሬ መቀየር፣ ጾም እየጾምን ራሳችንን መቀየር አሉ። ከዚያ የአላህ መልእክተኛ ምን አሉ? ወለዚ ነፍሱ ሙሐመድን ቢየዲህ የሙሐመድ ነፍስ በእጁ ባለው ጌታ ይሁንብኝ፣ ለኹልፉ ፈሚ ሳኢሚ የጾመኛ አፍ ሽታ እኮ አጥየቡ ዒንደ ላህ ሚን ሪሕ ልሚስክ አላህ ዘንድ ከሚስክ ሽታ፣ የሚስክ ሽቶ ማለት በጣም ያውዳል ነው። ከሱ የበለጠ ተወዳጅ ነው፣ ተመራጭ ነው። ሊሳኢሚ ፈረሐታኒ ለጾመኛ እኮ ሁለት ደስታ አለው። የፍረሁሁማ የሚደሰትበት ኢዛ አፍጠረ ፈሪሃ፣ መጀመሪያ ጾመኛ ልክ አንጀቱ ሲርስ ተምሩን ሲበላ ውሃውን ወተቱን ሲጠጣ ደስ ይለዋል አንጀቱ ሲርስለት። وإذا لقي ربه ጌታውን የውመል ቂያማ የተገናኘ ደግሞ فرح بصومه በጾሙ ይደሰታል። አያችሁ፣ ኢብኑል ጀውዚ الصوم ثلاثة ይላሉ። ጾም ሶስት አይነት ጾም አለ። አንደኛው صوم الروح ነው፣ የሩህ ጾም አለ። وهو قصر الأمل ምኞትን ምን የምትልበት የምትገድብበት የምትቀንስበት። ሌላኛው ደግሞ وصوم العقل አለ፣ የአቅል ጾም አለ። وهو مخالفة الهوى ስሜትን ተቃራኒ የምትሆንበት የአቅልም ጾም አለ። وصوم الجوارح ሌላው ደግሞ የሰውነታችን አካል ጾም ነው። وهو الإمساك عن الطعام والشراب والجماع ከምግብ ከመጠጣት ከግብረ ሥጋ ግንኙነት መቆጠብ። ዑለማዎቹ ጾም صوم كبرى وصغرى ይሉታል። ትልቅና ትንሽ ጾም አለ አሉ። እኛ ትልቅ ብለን የምናስበው እነሱ ዘንድ ትንሽ ነው። እኛ ትንሽ ብለን የምናስበው እነሱ ዘንድ ትልቅ ነው። ትንሹ ጾም ምንድን ነው? ከምግብ ከመጠጥ ከሚስትህ ጋር ደግሞ ከህጋዊ ባለቤት ጋር ከግብረ ስጋ ግንኙነት በጾሙ ቀን ላይ ረመዳን ቀን ላይ ማለት ነው፣ ከፈጅር እስከ መግሪብ ባለው ማለት ነው፣ መቆጠብ ትንሹ ጾም ነው አሉ። ታዲያ ትልቁ ጾም ምንድን ነው አሉ? ዓይንን ማጾም፣ ምላስን ማጾም፣ ጆሮን ማጾም፣ ቀልብህን ማጾም ትልቁ ጾም ነው። አያችሁ፣ በጾም ሰዓት ነው አደብ ምትላ። ረመዳን ትልቅ መድረሳ ትምህርት ቤት ነው። ስለዚህ ካሁኑ ምን እናድርገው? ዝግጅት እናድርግበት። ለምን ከተባለ ገና የመጀመሪያው ሌሊት ሲመጣ ከባድ ጥሪ ይመጣል። የአላህ መልእክተኛ አባ ሁሬራ ባስተላሉት ሐዲስ ምን አሉ? إذا كان أول ليلة من شهر رمضان፣ የረመዳን የመጀመሪያው ሌሊት። መቼ ነው የመጀመሪያው ሌሊት? ልክ እኛ ነገ ረመዳን ነው ተብሎ ተራዊ ለመስገድ በምንሰባሰብበት ሰዓት የመጀመሪያው ሌሊት የዛኔ ነው። صفدت الشياطين ሸይጣኖች ይታሰራሉ። ومردة الجن የጂን ዋና ዋናዎቹ አመፀኞችም ይታሰራሉ። وغلقت أبواب النار የጀሃነም በሮች ይዘጋሉ። فلم يفتح منها باب በረመዳን አንድም የጀሃነም በር አይከፈትም ነው። وفتحت أبواب الجنة የጀነት በሮች ይከፋፈታሉ። فلم يغلق منها باب አንድም በር አይዘጋም። ታዲያስ وينادي مناد ተጣሪ ይጣራል። يا باغي الخير አንተ ኸይር የምትሻ የምትፈልግ ኸይር ላይ ያለህ أقبل ና ፍጠና ተቻኮል ና ኸይር ላይ ጨምርበት። ሰደቃ ስታውጣ ከነበረ ጨምርበት። ሱና ሰላ ላይ ጠንካራ ከነበር ጨምርበት። ዚክሩም ቁርአኑ ዱዓው ላይ በኸይር ነገር ላይ ስትሳተፍ ነበር ና ና ኸይረኛ ወር ላይ ነው ያለው ጨምርበት። ويا باغي الشر አንተ ሸርን የምትከጅል የምትፈልግ ሸር ላይ ያለህ أقصر ተቆጠብ፣ ከዚህ አቁም። ኸይረኛ ወር ላይ ነው ያለኸው። ወንጀል ይዘህ እንዳትሄድ። በኸይረኛ ወር ላይ ወንጀል መስራት ከባድ ነው። ኸይር መስራትም እንደው ከፍ እንደሚለው። ولله عتقاء من النار ለአላህ ምን አሉት? ባሪያዎች አሉት ከእሳት ነፃ የሚያወጣቸው። وذلك كل ليلة ይሄ ደግሞ በእያንዳንዱ ሌሊት ነው። ወሩም በሞላ አላህ በየሌሊቱ ከጀሃነም እሳት ሁር ይላል። ሁር ከተባልነን ወይ ረመዳን እኮ ሁሉም የሚደሰቱበት ወር ነው። ወላሂ ህፃናት ጭምር ይደሰታሉ። ሀታ የሌላ እምነት ህፃናት ረመዳን ሲመጣ ተምሩንም ሳምቡሳውንም ከጎረቤት ሲቋደሱ ሲያገኙ ይደሰቱበታል። አይደል? አይደሰቱ የለም ጎረቤታችሁ ላይ አለ። ወላሂ እኔ ፈታህ አባቦራ መስጂድ አብዛኞቻችሁ የምታውቁት ያደግኩበት የተወለድኩበት የቀራሁበትን መስጊድ ነው። 1998 የዛሬ 19 ዓመት አካባቢ ይታሰራል። አሁንም አልሐምዱሊላህ በየመስጊዱ ተምር በፌስታል በላስቲክ እየታሰረ ኢፍጣር ሰዓት ይሰጣል አይደል? አዎ፣ እዚህ ላይ በርቱበት። የመስጊድ ኻዲሞች ኻድሙ። በቃ ኢፍጣር ሰዓት ይህንን ማዘጋጀት ትልቅ ፈድል አለው፣ ደረጃ አለው። እና እንዲ እያሰርን እንሰጥ ነበርና ለህፃኖች እየሰጠው ባለውበት ሰዓት አንድ ህፃን ልጅ ተማሪ ነው፣ ትንሽ ደረሳ ነው። ኡስታዝ አለኝ። አቤት። አሁን እኮ ተምር የሰጠኸው ልጅ ክርስቲያን ነው አለኝ። ወደ ልጁ ዞርኩና አንተ እውነቱን ነው ክርስቲያን ነህ ስለው ማርያምን ትላንት ነው የሰለምኩት አለኝ። ህፃናት ጭምር የሚወዱት ነው። ረመዳን ኸይር ያለበት ነው። ረመዳን ረመዳን شهر التوبة شهر الغفران ከአርካን ውስጥ አራተኛ ግዴታችን ሆነ በኛ ረመዳንን ሰጠለኛ አላህ ያርገን ከኸይረኛ አሚን በሏ። ረመዳን ረመዳን شهر التوبة شهر الغفران በአመት ውስጥ በአንድ ወር መጥቶ ራህመት ኸይሩን አበርክቶ መሄዱ ነው እኛን ትቶ ላልሰራበት ጸጸት ሰጥቶ። ረመዳን ረመዳን شهر التوبة شهر الغفران፣ ብዙ ኸይራት አሉት ውስጡ ለጿሚዎች የተሰጡ። ከነዚህም ውስጥ ለይለተል ቀድር የሚበልጠው ከ1000 ወር የሰራበት ኸይሩን አውቆ ከሸር ርቆ ተጠንቅቆ፣ ከሸር ርቆ ተጠንቅቆ። ልጅ ሆነን የምንለው ትዝ ሲለኝ ለእናንተም ላካፍላችኋል። አዎ፣ በአመት ውስጥ በአንድ ወር መጥቶ ራህመት ኸይሩን አበርክቶ መሄዱ ነው እኛን ትቶ ላልሰራበት ጸጸት ሰጥቶ። ለዚህ ነው ነቢዩ ስ ሰለም ከሚንበር እየወረዱ አሚን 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 ሲሉ ሰሃቦች ሰሙ። ምንድን ነው የተፈጠረው? አሚን ሶስት ጊዜ ያሉ ብለው ሲጠየቁ፣ አዎ ጅብሪል መጥቶ ዱዓ አደረገ። ረመዳን መጥቶ በረመዳን ሳይጠቀም ወንጀሉን ሳያስምር የወጣበት ከአላህ ራህመት ይራቅ ሲል አሚን አልኩኝ አሉ። ሁለተኛው እናት አባቱን አግኝቶ ወይ አንደኛው ሁለታቸውን እነሱን ሳይንከባከብ በእነሱ ምክንያት ጀነት ያልገባም እሱም ከአላህ ራህመት ይራቅ አፍንጫው መሬት ይደፋ ሲሉ አሚን አልኩኝ አሉ። ሶስተኛው አንተ እሱ ዘንድ የአንተ ስም ሲነሳ በአንተ ላይ ሰለዋት ያላወረደም አሁንም ከአላህ ራህመት ይራቅ ሲባል አሚን አልኩኛል። ረመዳን መጥቶ ወንጀል አለማስማር ከባድ ቀላል ነገር አይደለም። ልንጠነቀቀው የሚገባ። ታዲያ እንዴት እናድርገው ከተባለ አንደኛ የእዝነት ወር ነው አይደል? እንተዛዘን፣ የቲሞችን እንንከባከብ። እኛ ቤት አባቴ ቢኖር ሳምቡሳ ይኖር ነበር፣ ተምሩ ይኖር ነበር፣ የሆነ ነገር ይኖር ነበር ብሎ የሚያስብ የቲም ከጎረቤታችን ሊኖር አይገባም። ሙስተዒድ ነን አይደል? አዎ። ካሁን ለዚህ ነው እንደውም ዑለማዎቹ ዘካ መውጣት ያለበት የሻዕባን ወር ላይ ነው ይላል። ለምን? ለእንደዚህ አይነት ወንድሞች ዝግጅት እንዲያደርጉበት ይላል። እንደዚህ የተቸገሩ የቲሞች አሉ። ባሌ ሞተባት አለች። ለዚህ ነው ነቢዩ ስ ሰለም كافل اليتيم له أو لغيره أنا وهو كهاتين في الجنة፣ እኔና እሱ ጀነት ውስጥ እንደዚህ ነን አሉ። በሌላም ሐዲስ أنا وكافل اليتيم في الجنة هكذا፣ እኔና የቲምን የሚንከባከብ ጀነት ውስጥ እንደዚህ ነን። وأشار بالسبابة والوسطى፣ ማዕከለኛዋንና የአመላካች ጣት እንደዚህ እያሳዩ وفرج بينهما፣ በማዕከላቸው እንዲህ ክፍተት አድርገው እኔና እሱ እንደዚህ ነን አሉ። የቲምን አናቱን ማበስ ራሱ ቀልብ ያረጥባል ተብሏል። ማብላት ማጠጣት ስታዳ ትልቅ ደረጃ አለው። የመጨረሻ ላስተላልፈው የምፈልገው መልእክት ይህ ወር ትልቅ ወር ነውና ቀልባችን ንጹህ አድርገን እንቀበለው። ሙስተዒድ ነን? ቀልባችን ሐታ አሁን ፊት ለፊታችን እየመጣ ያለው የሻዕባን ኒስፉ ሻዕባን እኮ ደረጃ አላት። የአላህ መልእክተኛ ምን አሉ? يطلع الله عز وجل إلى خلقه ليلة النصف من شعبان فيغفر لجميع خلقه إلا لمشرك أو مشاحن አሉ። ያ አላህ፣ አላህ ወደ ባሪያዎቹ ኒስፉ ሻዕባን ላይ ይመለከታል። ለሁሉም ፍጡራኖቹ አላህ ምሕረትን ይለግሳል። አላህ ላይ ለሚያጋራ ሙሽሪክ ሲቀርና እንደዚሁም ደግሞ أو مشاحن፣ ሙሻሂን ማለት ቂም የያዘ፣ ጎሜ በሽታ፣ የተጣላ፣ የተኮራረፈ። ይህ እንግዲህ የሻዕባንን ደረጃ በዚህ መልኩ ተነጠለች እንጂ ሁልጊዜ ደግሞ ከዓመት እስከ ዓመት ሐሙስ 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 ሰኞና ሐሙስ ይሄ እድል አለ። የአላህ መልእክተኛ ነቢዩ ስ ሰለም ሲናገሩ ምን አሉ? تفتح أبواب الجنة يوم الاثنين ويوم الخميس፣ የጀነት በሮች ሐሙስና እንደዚሁም ሰኞ ቀን ይከፈታሉ። فيغفر لكل عبد لا يشرك بالله شيئا፣ በአላህ ላይ ለማያጋሩ ባሪያዎቹ ምህረት ይለገሳል። إلا رجلا፣ አንድ ሰው ሲቀር፣ كانت بينه وبين أخيه شحناء፣ በእሱና በወንድሙ መካከል ቂም፣ ኩርፊያ፣ የተጣላ ከሆነ በስተቀር፣ ካልሆነ በስተቀር ለሁሉም አላህ ይምራል። فيقال ይባላሉ፣ أنظروا هذين حتى يصطلحا، أنظروا هذين حتى يصطلحا، أنظروا هذين حتى يصطلحا። رواه مسلم። የእነዚህን ሰዎች አቆዩት እስኪታረቁ፣ እስኪስማሙ፣ አንድ እስኪሆኑ ድረስ አቆዩት። ለዚህ ነው በሌላ ሐዲስ لا تباغضوا እንዳትኮራረፉ፣ ولا تحاسدوا እንዳትመቀኛኙ፣ ولا تدابروا ጀርባም እንዳትሰጣጡ፣ ولا تقاطعوا እንዳትቆራረጡ፣ ዝምድና እንዳትቆርጡ፣ وكونوا عباد الله إخوانا እናንተ የአላህ ባሪያዎች ወይ ወንድማማቾች ሁኑ። ولا يحل لمسلم ለአንድ ሙስሊም አይፈቀድም أن يهجر أخاه ወንድሙን ማኩረፍ فوق ثلاث ከ3 ቀን የበለጠ። متفق عليه። ስንት ታዲያ አላህ ምህረት አመለጠን ተኮራርፈን ምን ብለን አውፍ ልንባባል ዝግጁ ነን? እኔን አውፍ በሉኝ መጀመሪያ። አንዳንዴ በዳዕዋ ይሄ ይሄ ሰብቁ ሊሳን አለ፣ ምላስ ያዳልጥና ቀልቡን የነካዎች ወንድሞች እህቶች አላችሁ። በሆነ ምክንያት በቃ ሀጃ ኖሮባችሁ ሰዓት ያረፈድኩባችሁ አላችሁ። ለአላህ ብላችሁ አፉ በሉኝ። አፉ ብላችሁኛል። እኔ ደግሞ በየትኛውም መንገድ እንኳን ያው የሚያነሳ የለም፣ ካነሳም በምንም ካለ በየትኛውም መንገድ ስሜን ያነሳ ምን ካለ ለአላህ ብዬ አፉ ብዬዋለሁ። ይህ ወር በዚህ ነው። ስለዚህ የተቀያየመ ምን ይባል? አውፍ ይባባል። አንድ ግን መልእክት አለች። ሰው በድለን አስለቅሰን ረመዳን ሲመጣ አውፍ መባባል። አዎ ረመዳን የአውፍታ ወር ነው። ግን የበደልናቸውን አንባቸውን እንጥረግ፣ ገንዘብ ከወሰድንባቸው እንመልስላቸው። አውፍታ ነው፣ የአውፍታ ወር ነው። ግን በዚህ መልክ ይሁን። እስቲ ቅድም አይተናል። ንጹህ አድርገን ከበደል ርቀን መግባት፣ ቀልብን ንጹህ ማድረግ ወላሂ የጀነት እድለኛ ሊያደርግ ይችላል። አንድ ሰሃባ ነቢዩ ሰለላሁ ዐለይሂ ወሰለም የጀነት ሰው ይመጣል ብለው በበሩ ሲመጡ አመላከቱ። ይህ ሰሃባ በመግቢያው በር ገቡ። በሁለተኛው ቀንም አሁንም የጀነት ሰው ይመጣል ሲባል ራሱ ሰሃባ መጣ። በሶስተኛው ቀን ሲደግሙት የአምር ብን አልዓስ ልጅ የሆኑት አብዱላህ ብኑ አምር ጀነትማ የገባበት ልዩ ስራ አለችው፣ ሌሊት ሚሰራት ዒባዳ፣ እሷን አይቼ እኔም ጀነት መግባት አለብኝ ብሎ እንደው ከፈቀድክልኝ አንተ ቤት ላይ ብቀመጥ አለ። የተወሰነች ጊዜ አለ። ችግር የለም ቤቴ ቤትህ ነው አለ። እሱ ምንድን ነው ሌሊት የሚሰራውን ዒባዳ ላይ ነው። የተኛ መስሎ የሚለብሳትን ብርድ ከፍቶ ሲያይ ምን የሚሰግደው ሰላት የለም። ፋጅር ሰላት ሊቀርብ ሲል አካባቢ የሆነ ረካዓተይን ይሰግዳል። ወደ እሱ ይሄዳል፣ መስጊድ ይሄዳል። አይ ዛሬ እኔ ስላለው ነው ነገ ልድገም አለ። ሁለተኛው ቀን የሚያው ነው። ሶስተኛም ያ ሲደገም ታዲያ የተለየ ስራ የለም። ጀነት ምን አይነት ስራ ሰርቶ ነው የገባው? ለጀነት ፍቅር ነበራቸው፣ ይሽቀዳደሙ ነበር። እንደኛ በ material ነገር አይደለም የሚመቀኛኙት። አላህ ይጠብቀን። ከዛ በኋላ ሄዱና እኔ ከቤተሰቤም ሰላም ነኝ፣ ነቢዩ ጀነት ብሎ ስለመሰከሩልህ ጀነት የገባህበትን ሰበብ ፈልጌ ነው ለማየት ነው ሲለው፣ ያው እንደምታየው ነው አለው። ልክ ሲሄድ ና ና ና አለው። ምናልባት አንዲት ስራ ልትሆን ትችላለች አሉ። ምንድናት እሱ? አንድች ሌሊት በእኔ ላይ አልፋ አታቅም። በሙስሊም ወንድሞቼና እህቶቼ ላይ መጥፎ ነገር ቀልቤ ላይ አሳድሬ ምን ብዬ አድሬ አላቅም፣ አውፍ ያልኳቸው ቢሆን እንጂ አለ። እቺ ናታ እዚህ ደረጃ ያደረሰችህ አሉ። እቺ ናታ እያሉ አብዱላህ ብኑ ዐምር ብን አልዓስ በዚህ መልኩ እየተናገረ ሄዱ። ሱብሓነላህ። المسلم من سلم المسلمون من لسانه ويده። ሙስሊም ማለት ሙስሊሞች ከምላሱ ከእጁ ሰላም የሆኑለት ነው። والمهاجر ሙሃጅር ማለት ደግሞ من هجر ما نهى الله عنه አላህ ከከለከለው ነገር የተከለከለ ነው። متفق عليه። ስለዚህ በአንድ ላይ መልሱልኝ። ረመዳን የምን ወር ነው? መለያ ወር አለው። ራህመት ነው፣ ግን አንድ መለያ አላት፣ quality የሚገለጽበት የምን ወር ነው? የቁርአን። ቁርአን የወረደው ረመዳን አይደል? ሰማይና ምድር የተገናኙበት ወር ነው። የሰማይ ደብዳቤ እኛ ዘንድ የመጣበት ወር ነው። شهر رمضان الذي أنزل فيه القرآن። የረመዳን ወር ማለት ያ እሱ ቁርአን የወረደበት ወር ነው። ስለዚህ ይህ የረመዳን ወር ሲመጣ እንደው አፉ በሉኝ ድንገት የምትቀየሙም ካላችሁ፣ እኔ ብዙ ጊዜ አንዳንዴ ልቤ ስለሚነካ ነው። ረመዳን ሲመጣ ልክ ረመዳን መግቢያው ወይ የሆነ መጣ ሲባል በነሺዳው በመንዙማው busy ይደረጋል። ወሩ የምን ወር ነው? የቁርአን ወር ነው። ነሺዳው ምናምን እኮ የራሱ ወቅት አለው። የኢድ ቀን አለ፣ የሰርግ አለ፣ ጂሃድ ሲመጣ በጂሃድ እንዲህ ያሉት ወቅቶች አሉት ብቻ። ይህ ወሩ ግን የቁርአን ወር ስለሆነ ሰለፎቹ ትልቅ ትኩረት ይሰጡት ነበር። ቅድም ያልኳቸው አምር ብኑ ቀይስ ሸዓባን ሲመጣ ንግድ አቁመው ወደ ቁርአን ነበር የሚዞሩት ለረመዳን ዝግጅት። አላህ ቁርአን ላይ ምን አለ? إن الذين يتلون كتاب الله እነዛ የአላህን መጽሐፍ የሚያነቡ وأقاموا الصلاة ሰላታቸውን አስተካክለው ያደረሱ የሚሰግዱ ያቋቋሙ፣ وأنفقوا مما رزقناهم እኛ ከሰጠናቸው ሲሳይም የሚለግሱ سرا وعلانية በድብቅም በጋድ يرجون تجارة لن تبور በፍጹም የማትከስር ንግድን ተስፋ ያደርጋሉ። ليوفيهم أجورهم ويزيدهم من فضله ምንዳዎቻቸውን አላህ ሊሞላላቸው ከችሮታውም ከእዝነቱ ሊለግሳቸው إنه غفور شكور እርሱ በጣም መሐሪና አመስጋኝ የሆነ ጌታ ነው። ኪሳራ የለውም። ስለዚህ ሰለፎቹ ነበሩ አሉ። وكان سلفنا الصالح يكثرون من تلاوة القرآن ቁርአንን መቅራት ያበዙ ነበር። في رمضان ረመዳን ውስጥ في الصلاة በሰላትም وغيرها ከሰላት ውጭ። كان الزهري ኢማሙ ዙህሪ يقول እንዲሉ ነበረ إذا دخل رمضان ረመዳን የገባ ጊዜ إنما هو تلاوة القرآن ይህ ወር ቁርአን የሚቀራበት ወር ነው። وإطعام الطعام ሚስኪንንም ችግረኛን የምናበላበት ወር ነው ይላሉ። وكان مالك رحمه الله፣ ኢማሙ ማሊክ ከአራቱ መዛብ አንዱ የሆኑት ማሊክ ብኑ አነስ ምን ይሉ ነበር? إذا دخل رمضان፣ ረመዳን የገባ ጊዜ ترك قراءة الحديث፣ الله أكبر፣ ሐዲስን የነቢዩን ሐዲስ መቅራት ያቆማሉ። ومجالس العلم፣ የዕልም የሚቀማመጡበትን በአጠቃላይ ያቆማሉ። وأقبل على قراءة القرآن من المصحف፣ ሱብሓነላህ፣ ሙስሐፉን ቁርአኑን ይዘው ፊታቸውን አዙረው ቁርአን ላይ ብቻ ትኩረት ያደርጉ ነበረ። ለምን ከተባለ ወሩ የቁርአን ወር ስለሆነ ማለት ነው። ሌሎችም ሰለፎች ኢማሙ ማሊክ قراءة الحديث ዒልም የሚቀመጡበትን ወሩ የቁርአን ስለሆነ ብሎ ቁርአን ላይ ትኩረት ከሰጡ እኛ ታዲያ እንዴት በአላህ ይህ ወር የጌታችን ደብዳቤ የመጣበት፣ አላህ ነገ ደብዳቤን ልኬልህ ለምንድን ያልተጠቀምበት፣ ለምንድን ያላነበብከው ብሎ ቢጠይቀን፣ اقرءوا القرآن፣ ቁርአንን ቅሩ። ቁርአን እኮ ማለት ለቁርአን ባልተቤት ጓደኛ አማላጅ ነው። خيركم ከእናንተ በላጩ من تعلم القرآن وعلمه፣ ቁርአንን ተምሮ ያስተማረ ነው። ወሩ የቁርአን ነው። ለዚህ ነው ተራዊ ላይ ቁርአኑ ይሰማል፣ ይደመጣል። በጣም ድምፃቸው በአማረ ወንድሞች ድምፅ ይሰማል። መስማቱ ራሱ ትልቅ ምንዳ አለው። لعلكم ترحمون እኮ ሊታዘንላችሁ ዘንድ ይከጀላል። አዳምጡ፣ ጸጥ በሉ የተባለው በቁርአን ሰዓት ቁርአን ላይ ትኩረት እናድርግ። ቁርአንን ስንይዝ ከፍ እንላለን። አለዚያ አላህ መልእክተኛ ነቢዩ ስ ሰለም ነገ የውመል ቂያማ ይከሱናል። يا ربي إن قومي اتخذوا هذا القرآن مهجورا፣ ጌታዬ ወይ ህዝቦቼ ይህንን ቁርአን ወደ ኋላ ወረወሩት፣ አኮረፉት፣ ተውት ይሉናል። በየመስጊዱ ማቀርባት ምሳሌ አለች። አንድ ደብዳቤ ከውጭ ሀገር ቢላክልን ይህ ደብዳቤ በማናውቀው ቋንቋ የተጻፈ በቻይንኛ ወይ በእንግሊዝኛ ወይ በአረብኛ በሆነ ማናውቀው ቋንቋ ተጽፎ ቢመጣ ስንት ዓመት ያንን ደብዳቤ ሳናስተረጉም እኛ ዘንድ እናስቀምጠዋለን? ስንት ዓመት ነው የምናስቀምጠው? መልሱልኛ። 30 ደቂቃ ይቆያል? ለምን? ደብዳቤው ምንድን ነው? ወዳጄ የላከልኝ ዶላር ነው ዩሮ ነው የላከልኝ? እንወሰወሳለን። ቪዛ ነው ምንድን ነው እንላለን። ቢላህ አለይኩም እኛ ዘንድ የመጣ ደብዳቤ አላህ ቃል ቁርአን ስንት ዓመት ደግሞ ትርጉሙን ሳንረዳ ቆየን። ስንት ዓመት ጌታዬ ምን እያለኝ ነው ብለን ሳንጠይቅ። ስለዚህ ወር እንደዚህ ኸይር ነገር የበዛበት ወር ነውና በዚህ ወር ላይ ኸይር ነገር ሰርተን በመልካም ነገር ላይ ተገኝተን ከአምናው ረመዳን የተለየ እንዲሆን፣ ረመዳን ድሎች በጣም የተፈራረቁበት ወር ነው። ረመዳን የድል ወር ነው። አላህ እኛን መጀመሪያ በኢባዳ ድል እንዲያደርገን ዱዓ እናድርግ። ወላሂ ነፍሳችን የምናድንበት እያንዳንዱን ሰዓት ጠብቀን የምንሄድበት። መቼ እንነደማለን መሰላችሁ ወንድሞች? ልክ የኢድ ቀን ኢሻ ሰላት ሰግደን ያ አላህ እንላለን። ልክ አሰላሙ አለይኩም ሰላም አለይኩም ሱና ሰላት ነው በቃ ተራው የለም። 3-4 ቀን ለምንድን ያመለጠኝ ተራዊ እንላለን። ሳምንት ለምን አመለጠን? ነዳማው የኢድ ቀን ይጀምራል። አያመን ማዕዱዳት የተቆጠሩ ቀናቶች ናቸው። 29 ወይ 30 ቀን ግብት ይላል ይወጣል። ይኸው ካሚል በዚህ ቀን ነግሮን ነበር። እንዴት ገብቶ እንዴት ወጣ በራሳችሁ ታዩታላችሁ። አላህ ሀያታችን አላህ ያርዝምልን። ስለዚህ እንጠቀምበት። ሙስተዒድ ነን እያንዳንዱን ነገር ልንመጠቀም። ይህ ወር ልዩ ነው። ሌላው ሴቶቻችሁን በኢባዳ እንዲበረታቱ አድርጉ። ሚስቶቻችሁን፣ ልጆቻችሁን፣ እናቶቻችሁን፣ እህቶቻችሁን፣ ኻዲሞቻችሁን። ለምን እነሱም ይቅሩዋ። እኛም በመካደም ብቻ ሌሊት ቀኑን ሙሉ ሾርባውን ሲሉ እዚህ ጋር ሳምቡሳው ሲሉ አላህ የምግብ ወር አይደለም፣ ሐቂቃ የኢባዳ ወር ነው። እንደ ሆዳችን ሲራብ እኮ ለካ ዓመቱን ሙሉ በአጠቃላይ ተራበዋለን ብለን የምናስብበትም ወር ነው። ሐቂቃ ለዓለኩም ተተቁን ልትፈሩት ይከጀላል ነው። ለምን ኩቲበ ዓለይኩም ሲያም ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን። የጾም ዋና ቁም ነገሩ የተፈለገው ተቅዋ ነው። ተቅዋ የምናገኝበት ራሳችንን ቀይረን ለ11 ወሩ ዝግጁ የምናደርግበት ስንቅ የምንይዝበት ትልቅ አጋጣሚ ትልቅ ፉርሳ ነውና፣ ስለዚህ ሚስቶቻችን ቁርአን ይቅሩ፣ ዚክሩንም ዱዓውን ያድርጉ። እናቶቻችንም እንደዛው ያን እናድርግ። የመጨረሻው ዒልም ይኑረን ለረመዳን። ምን አይነት ዒልም? ምን ጾም ምን ያበላሻል፣ ምን ያስተካክላል፣ ምን የሚያፈርሰው ነገር አለ? አንዳንዱ ሚስኪን አለ ወል አጅር የሚያገኝ ይመስላል። ምን ልክ ኢፍጣር ሰዓት ላይ ረጅም ሰዓት መቆየቱ ማለት በቃ ዘግይቶ ማፍጠሩ ማዘግየቱ አጅር አለው። ላ ማዘግየቱ አይደለም ማፋጠኑ ነው። ልክ አዛን አለ አፍጥሩ ቶሎ አቻኩሉ ነው የተባለው። ስሁርን እስካዘገዩና ኢፍጣርን እስካቻኮሉ ድረስ ኡመቶቼ ኸይር ነገር ላይ ከመሆን አይወገዱም አሉ ነቢዩ ሰለላሁ ዐለይሂ ወሰለም።
ኢፍጣርን ማን ነው ስሁርን ማዘግየት ነው። ለምን? አንደኛ ሱቢዩንም ጀማ ታገኛለህ፣ ሁለተኛ ለቀኑም ቁዋ ይሆናል። አንዳንዱ ምስኪን ደግሞ አለ ስሁር አለመብላት በቃ double ጾም እንደሆነ ያስባል። አለመብላት ላይ አይደለም። ስሁርን ተጠቀሙ። በስሁር ውስጥ በረካ አለው። ከአህለል ኪታብ ጋር የሚለየው ጾሙ አንደኛ ስሁር ነው ብለው የአላህ መልእክተኛ ነግረውናል። በረካ አለው ብለውናል። አይ ስበላ ያመኛል፣ ተምርም ብትሆን ውሃም ብትሆን ጠጣ፣ ተጠቀም። ሙስተዒድ ነን። ስለዚህ በዒልም ዑለማዎችን ጠይቀን ይህን ረመዳን ልዩ ረመዳን እኛ ላይ ለውጥ የምናመጣበት እንዲሆንልን፣ ድል የምናገኝበት ወር እንዲሆንልን፣ ኸይር ነገር የምናገኝበት፣ መብታችን ከምንም በላይ ተከብሮ የምንጓዝበት፣ በየትምህርት ቤቱ በየምኑ በሂጃብ እየተንገላቱ በሰላት እየተንገላቱ ያሉ ወንድሞች እህቶች ድል የምናገኝበት ወር አላህ እንዲያደርግልን፣ ዱዓ የምናደርግበትና የምንጠናከርበት ወር እንዲያደርግልን እየተማጸንኩኝ ንግግሬን በዚህ ቋጫለሁ። ከተሳሳትኩኝ ከነፍሴና ከሸይጣን ነው፣ ጥሩ ከሆነም ከአላህ ነው። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ እዚህ ቤት እንደሰበሰበን ነገም ጀነት አልፍርዶስ እንደሰብስበን መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። ጭንቀታችን አላህ ያስወግድልን። ጭንቀታችን አላህ ያስወግድልን። የተጨነቀን በአጠቃላይ አላህ ይፈርጀው። ውጭ ሀገር ላይ ያሉ እህቶች ወንድሞች አሉ የተጨነቁ፣ ከቤተሰብ ጋር እንዴት እንገናኝ፣ በምን መልኩ ምን ይዘን እያሉ የተጨነቁ አሉ። አላህ ይፈርጃቸው። አላህ ይፈርጃቸው። ረመዳንን በሰላም የምናገኝ አላህ ያድርገን። እነዚህን ቀሪ ቀናቶችን አላህ ይባርክልን። በአግባቡ የምንጠቀም አላህ ያድርገን። ረመዳንን ደርሰው በአግባቡ የሚጠቀሙ አላህ ያድርገን። በአግባቡ የምንጠቀም አላህ ያድርገን። ሁሉንም ቀናቶች ደቂቃውንም ሰዓቱንም በስነ ስርዓት ተጠቅመን የምንጓዝ አላህ ያድርገን። ኸይር ነገር የምናገኝበት አላህ ያድርገን። እንደ ሆስፒታል ላይ የተኙ ወንድም እህቶች አሉ። ዘንድሮ ረመዳን ሆስፒታል ላይ ሆነን ልናሳልፍ ነው ብሎ የተጨነቁ አሉ። አላህ ይፈውሳቸው። ከኛው ጋር አላህ ይቀላቅላቸው። ከኛው ጋር አላህ ይቀላቅላቸው። የታመመውን አላህ ያሽረው። የታመመውን አላህ ያሽረው። ትዳር የሌለውንም አላህ ትዳር ይለግሰው። ትዳር የሌለውን አላህ ትዳር ይለግሰው። ለእህቶቻችን ሷሊ ባል አላህ ይለግሳቸው። ላላገቡትም ወንድሞቻችን ሷሊ ሚስት አላህ ይለግሳቸው። ልጅ የሌለው አላህ ልጅ ይለግሰው። ብዙ ዓመት በትዳር ቆይቶ ልጅ ያጣውን አላህ ልጅ ይለግሰው። ለአላህ የሚሳነው ነገር የለም። ዘከርያን እንደለገሰው ሳራን እንደለገሰው እናንተንም አላህ ይለግሳቸው። ከጭንቀት አላህ ነጃ በለን። አንድነታችን የእውነት አንድነት አላህ ያድርገን። ይህ ወር አንድነታችን የሚጠናከርበት አላህ ያድርግልን። የእውነት የምንተዛዘን የምንተሳሰብበት ወር አላህ ያድርግልን። አንዱ ለአንሱ የሚያስብ የሚጨነቅበት አላህ ያድርግልን። አላህ ስብሓነሁ ወተዓላ የሁላችንን መጨረሻ አላህ ያሳምርልን። መጨረሻችን አላህ ያሳምርልን። እዚህ የተወደደው ቤት እንደሰበሰበን በዱንያ ላይ አረፋ ላይ ሐጅ ላይ መካ ላይ ሐረም ላይ አላህ ይሰብስበን። በአኼራ ላይ ደግሞ ጀነተል ፊርዶስ ይሰብስበን። የሁላችንም መጨረሻ ያማረ አላህ ያድርግልን። ያማረ አላህ ያድርግልን። ፊሊስጤም ያሉት ወንድሞቻችን ሰላማቸው ዘላቂ አላህ ያድርግላቸው። ሰላማቸውን ዘላቂ አላህ ያድርግላቸው። የይሁዶች ባህሪ ሁልጊዜም ቃል ኪዳን ማፍረስ ነውና እንደ የበላይነቱን በወንድሞቻችን አላህ ያድርገው። ገዛ ፈራርሳለች። አድሶ የተስተካከለ የተመቻቸ ኑሮውን አላህ ያድርግላቸው። ሀገራችንን ሰላም አላህ ያድርግልን። ሰላም አላህ ያድርግልን። አክሱም ያድርግላቸው። የአዛኑ ድምፅ ርቋቸዋል፣ ቅርብ አላህ ያድርግላቸው። በሂጃባቸውም በዲናቸውም የሚከበሩበት የበላይነታቸውን የሚረጋገጥበትን ድል አላህ ይለግሳቸው። ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት ነጃ አላህ ይበላቸው። ነጃ አላህ ይበለን። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.